ውድ የኤልሻዳይ ቴሌቪዥን ኔትወርክ ቤተሰቦች፣ ሰላም ይብዛላችሁ። ይህ የአእምሮ እድገትና ጤንነት የተሰኘው ፕሮግራም ነው። ተመልካቾቻችን፣ ላለፉት ሳምንታት የተለያዩ እንግዶችን ይዤላችሁ መቅረቤ ይታወሳል። ዶክተር አዲያም ሰገድ ወልደ ማርያም ከዴንቨር ኮሎራዶ፣ እንዲሁም ፓስተር ዮሐንስ በቀለን ከዴንቨር ኮሎራዶ በተለያዩ ርዕሰ ጉዳዮች ላይ ስንወያይ ብዙ እንደተማራችሁ ከምትሰጡት feedback እንዲሁም ደግሞ ከ in person ም ሆነ በተለያዩ የ communication channel ኦች ስንነጋገር መቆየታችን ይታወሳል። በተለይም በ premarital እና post marital ላይ የነበረውን ውይይት ባለፈው ሳምንት ስናጠናቅቅ ብዙ ጥያቄዎችና ግብረ መልሶች እንደነበሩ አስታውሳለሁ። ተመልካቾቻችን፣ እንግዲህ ይህ መድረክ፣ ይህ የአእምሮ እድገትና ጤንነት የሚለው ፕሮግራም አእምሯችንን በደንብ function እያደረግን፣ ራሳችንን እያወቅን ልንከውነው የሚገባንን ክንውን የሚረዳን ፕሮግራም ከመሆኑ የተነሳ የተለያዩ professionals ባለሙያዎችን፣ አገልጋዮችን፣ 360 ዲግሪ እውቀት ያላቸውን ሰዎች በዚህ ፕሮግራም ይዘን ስንቀርብ በጣም expensive ነው። ምክንያቱም ጊዜ ዋጋ ተከፍሎበት ነው። ስለዚህ ተመልካቾቻችን፣ ዛሬም በዚህ በሚኖረን የጠረጴዛ ውይይት አዲስ እንግዳ ይዤላችሁ ቀርቤያለሁ። እኚህ አዲስ እንግዳ ራሳቸውን ከማስተዋወቃቸው በፊት ልላቸው የምወደው አንድ ጉዳይ አለ። ተመልካቾች፣ አድማጮች፣ እያንዳንዷ በዚህ በቴሌቪዥን መስኮት የምትወረወር እውቀት ትልቅ achievement ን በሕይወታችሁ ስለምታመጣ አጽንኦት ሰጥታችሁ ለሕይወታችሁ ትጠቀሙበት ዘንድ በጌታ ፍቅር አበረታታችኋለሁ። ዛሬ እንግዲህ ስለ አእምሮ እድገትና ጤንነት ነው የጠረጴዛ ውይይታችን የሚሆነው። እንግዳዬ ዶክተር ኢንጂነር እሸታየው ክንፉ ይባላሉ። በሀገር ውስጥም ሆነ ከሀገር ውጪ ባላቸው ጸጋ፣ ባላቸው ክህሎትና እውቀት፣ ባላቸው ተሞክሮ፣ የህይወት ጉዞ ሁሉ በተለያየ መንገድ ሀገርን ወገንን እየጠቀሙ ያሉ ባለሙያ professional ና አገልጋይ ናቸው። በዚህ መድረክ እንግዲህ ይዣቸው ስቀርብ ካላቸው በጣም tight ከሆነ schedule የሰጡን ጊዜ በመሆኑ የጌታን ስም ከፍ አድርጋለሁ። ስለሰጡት ጊዜ ለዚህ ለተመልካቾቻችንና ለአድማጮቻችን በአእምሮ ዙሪያ ብዙ የሚንሸራሸሩ ጥያቄዎች አሉ። So እነሱን ለመመለስ ዛሬም በዚህ መድረክ አዲስ እንግዳ ይዤ ቀርቤያለሁ። ቅድም እንዳስተዋወቅኩት ስማቸው ዶክተር ኢንጂነር እሸታየው ክንፉ ይባላሉ። እንግዲህ ወደ ጥያቄያችን ከመግባታችን በፊት እንግዳዬን በታላቅ አክብሮት ራሳቸውን እንዲያስተዋውቁ እጋብዛለሁ። I hope ከዚህ ፕሮግራም እና ከዚህ የጠረጴዛ ውይይት ብዙ እንደምታተርፉ አምናለሁ። ጌታ ይባርካችሁ። ዶክተር፣ ራስህን እንድታስተዋውቅ ለተመልካቾቼ በታላቅ አክብሮት እጋብዛለሁ።
አመሰግናለሁ እድሉን ስለሰጣችሁ። እንግዲህ እሸታየው ክንፉ እባላለሁ። በሙያ የከተማ ሳይንስ ነው ያጠናሁት። በተለያዩ የስራ ኃላፊነቶች ላይ እሰራለሁ። የከተማ planning እና የቀጠናዊ planning ረዳት ፕሮፌሰር ነኝ በሙያዬ። በአእምሮ ዙሪያ ግን ባለፉት 15 20 ዓመታት ለራሴ ስል ብዙ ብዙ ዝግጅት ያደረግኩበት፣ ብዙ ያነበብኩበት ነው። ምክንያቱን እንግዲህ በሂደት እገልጻለሁ ለምን ወደዛ interested እንደሆንኩና ለማንበብም ለማስተማርም እንደሞከርኩኝ ማለት ነው። በዚህ መገኘቴ ምንም አይደለም። ክብሩ ለእግዚአብሔር ይሁን። የተፈጠርነው ለዚህ ነው። እግዚአብሔር አምላክ የተባረከ ይሁን። አመሰግናለሁ።
አሜን። እንግዲህ በአድማጮቼ ስም ዶክተር እንደገና thank you ለማለት እወዳለሁ። ካለህ ጊዜ እዚህ ጋር ቀርበህ እግዚአብሔርን ለማክበር ቢሆን ትልቅ attention ሰጥተህ ነው እኛ ጋር የመጣኸው። ጌታ ኢየሱስ አብዝቶ ይባርክ፣ ዘመንን ይባርክ። የመጀመሪያው እንግዲህ ጥያቄን forward የማደርገው ከውይይት ጥያቄዎቻችን የአእምሮ እድገት ወይም mental growth ስንል ምን ማለታችን ነው?
ይሄ cognitive የሆነው function ምንድን ነው? ምን ማለት ነው?
እንግዲህ ስለ አእምሮ እድገት፣ ስለ አእምሮ ጤና የምንነጋገር ከሆነ መነሻ ሀሳቦች፣ የተወሰኑ መነሻ ሀሳቦችን ማስቀመጥ እፈልጋለሁ። አንደኛ እኔ የአእምሮን እድገትን፣ የአእምሮን ጤንነትን የምመለከት ንጽረተ ዓለም ወይም perspective የትኛው ነው የሚለውን ትንሽ ለተመልካቾችም ለአድማጮችም ማንሳት እፈልጋለሁ። ይህ የሚሆንበት ምክንያት ምንድን ነው? የአእምሮ ጉዳይና የአእምሮ እድገት፣ የአእምሮ ጤንነት ጉዳይ ከተለያዩ ንጽረቶች አንጻር ወይም ከተለያዩ perspective ኦች አንጻር የተለያየ ብያኔ፣ የተለያየ ፍቺ፣ የተለያየ ትንታኔ፣ የተለያየ መረዳት ሊሰጠው ይችላል። ከዚህ ፕሮግራም አውድና እኔም ነገሩን ካጠናሁበት ምክንያት አንጻር እኔ አእምሮውን የማየው ክርስቲያናዊ ከሆነው ንጽረተ ዓለም ነው። ከክርስቲያን world view ነው አእምሮን የምረዳው፣ የምተነትነው፣ የማስረዳው። ሰው ተመልካቾች በዚያ እንዲያዩኝ እፈልጋለሁ። የሁሉ ነገር ተናጋሪና ባለሙያ ለመሆን ስለምፈልግ ሳይሆን የአእምሮ ጉዳይ ለክርስቲያን በጣም የመረዳቱም የማስተዋሉም ማዕከል ነው ብዬ አምናለሁ። ለእኔ አእምሮ ከክርስትና ጋር ቀጥተኛ ግንኙነት አለው። አንድ ሰው ክርስቲያን ሆነ ብዬ የማምነው እኔ መንፈሳዊ ወይም ሃይማኖታዊ የሆኑ ጉዳዮችን በማነብነቡ ሳይሆን ያነበነባቸውና የተረዳቸው ጉዳዮች በአእምሮው ላይ በሚያመጡት ለውጥና ከዚያም የተነሳ በሕይወቱ ላይ በሚታየው ፍሬ፣ በሚታየው መልካም ነገር ነው የሚል መረዳት አለኝ። መጽሐፍ ቅዱስም ይህንን በጣም በተደጋጋሚ በግልጽ ያስተምራል። ክርስትናን ጳውሎስ በተለያየ ሁኔታ define ሲያደርገው ሮሜ ላይ በአእምሯችሁ መታደስ ተለወጡ ይላል። ስለዚህ ክርስቲያን መሆን በጣም ብዙ መንፈሳዊ ጉዳዮችን ከመለማመድ በላይ እውነተኛ የሆነ የአእምሮ ተሃድሶ ነው። አእምሯችን እንዲያውም ሌላ ቦታ ላይ ደግሞ ቆላሲያስም ላይ ኤፌሶን ላይ ሲናገር ይህንን ዓለም አትምሰሉ፣ ከዚህ ዓለም የምንለይበት departure ወይም መለያ ስፍራ በአእምሯችን ውስጥ በሚኖረን በምናዋቅረው የአእምሮ ውቅር ነው። ይህ መሆኑን ስለተረዳው ነው በተለይ አዲስ ኪዳናዊው ክርስትና በሰዎች የአእምሮ ተሃድሶ ላይ፣ በሰዎች የአእምሮ ለውጥ ዙሪያ ስለሚያጠነጥን ከዚህ መረዳት በኋላ ላለፉት በርካታ ዓመታት በአእምሮ መታደስ ዙሪያ ብዙ አነብ ነበር፣ ብዙ አጠና ነበር፣ ራሴን ብዙ ጠይቅ ነበር። ምክንያቱም ክርስትናን በእውቀት ማወቅ፣ ከእግዚአብሔር እውቀት ከፍሎ መረዳት፣ በእግዚአብሔር እውቀት በእግዚአብሔር ፍጹም ሙላት እያወቁ ማደግ ስለሆነ ያ የሚከናወንበት spot ነው አእምሮ። ስለዚህ አእምሮ ምንድን ነው የሚለውን መበየን፣ አእምሮ ደግሞ በክርስትና ንጽረተ ዓለም ውስጥ፣ በክርስቲያን world view ውስጥ እንዴት ያድጋል የሚለውን ማወቅ ስለሚያስፈልግ ለዛ ስል ነው ከሙያዬ አፈንግጬ ከመጽሐፍ ቅዱስ ተነስቼ በርካታ በዛ ዙሪያ ክርስቲያኖች የጻፉትንም መጽሐፍ ቅዱስ የሚያስተምረውንም ለመረዳት የሞከርኩትና ከዚህ በኋላ የምናገረው ሁሉ በዚህ framework ውስጥ በዚህ መነጽር እንዲታይልኝ እፈልጋለሁ።
Thank you.
ይህንን ካልኩ የአእምሮ እድገት ምንድን ነው ስላልሽኝ እንግዲህ አእምሮ መጀመሪያ የአእምሮ እድገት ለመናገር አእምሮ ምንድን ነው? አእምሮ የሰውነታችን አንድ አካል ነው። እጅ እንዳለን ሁሉ፣ ዓይን እንዳለን ሁሉ፣ እግር እንዳለን ሁሉ አእምሮ የሚባል የሰውነት ክፍል አለን። ይህ የሰውነታችን ክፍል ልክ ለእጅ የመዳሰስ፣ የመንካት፣ የመያዝ function አገልግሎት እንደሚሰጥ እንደዚያ የማሰብና የማስተዋል ተልእኮ የተሰጠው ያንን ስራ የሚሰራ የሰውነታችን አንዱ ክፍል ነው። ብዙ ጊዜ ሳይንስ የሚስማማው በጭንቅላታችን ውስጥ ተዋቅሮ የተቀመጠ የተለያዩ የራሱ ክፍሎች ያሉት፣ የተለያዩ የራሱ አካላት ያሉት ነው። ይህንን ነው አእምሮ የምንለው። ይህ አእምሮ በጣም የሚበየነው ወይም define የሚደረገው ግን በስራው ነው። ምክንያቱም ጭንቅላታችንን አእምሮ አንለውም። ጭንቅላታችን ይሄ አጥንቱ፣ ቆዳው፣ ፀጉር የበቀለበት አእምሮ አይደለም። እሱ ሳጥኑ ነው። እዚያ ውስጥ ግን ውቅሮች አሉ፣ ከነርቭ ከተለያዩ ሁኔታዎች የተሰሩ። ስራቸው ማሰብ፣ መረዳት፣ ማስተዋል፣ ማሰላሰል፣ መምራት፣ መወሰን፣ የሰውን ማንነትና ስብዕና መቅረጽ የሆነ function የሚሰራ እግዚአብሔር አምላክ በከፍተኛ ጥበብ ለሰው engine አድርጎ ሞተር አድርጎ የሰጠው የሰውነታችን ክፍል ነው አእምሮ። ያ የሰውነታችን ክፍል ይሄ physical ክፍሉ፣ ይሄ ሳጥኑ ቢሰበር የሚፈሰው ክፍሉ ሲሰራ አእምሮ ይባላል። ካልሰራ ሌላ ስም አለው። እሱ የኔ ሙያም የኔ ምንም አይደለም፣ እዛ ውስጥ አልሄድም። ግን ያ አካላዊ ውቅር ወይም ፊዚካላዊ አካላችን ሰርቶ ሰውነታችን በማሰብ፣ በመረዳት፣ በማስተዋል function እንዲያደርግ ሲያስችለን ከነ function ኑ፣ ቁሱን ከነ function ኑ አንድ ላይ አእምሮ እንለዋለን። ቁሱ ለብቻው አንጎል የሚሉት አሉ ወዘተርፈ። እዛ ውስጥ ብዙ አልሄድም። የባዮሎጂ ሰዎች፣ የስነ ህይወት ሰዎች ሊናገሩ ይችላሉ። ግን ያ አንጎል መረጃን በመቀበል፣ መረጃን በመተርጎም፣ መረጃን በመተንተን፣ በመረዳት፣ በማስረዳት፣ በማስቀመጥ፣ ሲያስፈልግ retrieve አድርጎ እንደገና መልሶ ሌላውን ማንነታችንን እንዲገራ ሲያደርግ አእምሮ ሆነ ይባላል ማለት ነው። እሱ ነው እኔ አእምሮ ብዬ የምረዳው። መጽሐፍ ቅዱስም አእምሮ የሚለው እሱ ነው። ይሄ አእምሮ የአእምሮ እድገት የምንለው፣ growth የምንለው እድገት ከሆነ ልክ እንደ የትኛውም የሰውነታችን ክፍል ሲያድግ ማለት ነው። እንደ የትኛውም ጥፍር እንደሚያድገው ያም አእምሮ ያድጋል። እንደ ጥፍር ላይገጥ ይችላል እንጂ በራሱ pattern በተቀመጠለት ተፈጥሮ ያድጋል። ምን ማለት ነው? እንዲሰራ የተፈጠረለትን ነገር በአንድም በሌላም መልኩ መስራት ይችላል። ለምሳሌ የመጀመሪያ ስራው መረጃ ይሰበስባል። በስሜት ሕዋሳቶቻችን የምንሰጠውን መረጃ በሙሉ ይቀበላል፣ ይረዳል፣ ያስተውላል፣ በተለያየ መንገድ ይተረጉማል። እንደዚህ አድርግ ብሎ መልስ ይሰጠናል፣ ይገዛናል፣ ያስረዳናል፣ ይመራናል። እንዴት የሚለው ሌላ ሳይንስ ቢሆንም ግን function ኑ ይሄ ነው። So በእድሜ እድገት ሁልጊዜ ከእድሜ ጋር ስለሚያያዝ በጊዜ ብዛት ይህ የሰውነታችን ክፍል ከአንድ ዘመን ከማያውቀው ነገር ወደ አዲስ እውቀት እየተሸጋገረ፣ በአንድ ጊዜ ከማያደርገው ነገር ወደ አዲስ ማድረግ እየተሸጋገረ ሲሄድ የአእምሮ እድገት ወይም growth ተከናወነ እንላለን ማለት ነው። ለምሳሌ ሕፃን ሆነን እሳትን አናውቀው። አእምሯችን ስለ እሳት ምንም መረጃ የለውም። ምናልባት ስለ ቀለሙ ይኖረው ይሆናል እንደየእድሜ ደረጃችን፣ እንደየ exposure ኣችን። So ልክ ጣቱ በማወቅም ይሁን ባለማወቅ ሄዶ ያን እሳት ሲነካና የማቃጠል ስሜት በፍጥነት አእምሮ ሄዶ ሲመለስ፣ ሁለተኛ ይህን እሳት አልነካም ብሎ ሲወስን አእምሯችን ትንሽ አደገ ማለት ነው። በቃ ይሄ ነው እድገቱ፣ እንደዚህ ነው የሚሆነው። ስለ ሌላም ነገር እንደዚያው፣ ስለ ማንኛውም ነገር ለምሳሌ ልጆች ሆነን ቴሌቪዥን ሲናገር፣ ሬዲዮ ሲናገር የመጀመሪያ ቀን exposure ኣችን አእምሯችን ሊል የሚችለው ከኋላ ወይም ሳጥን ውስጥ ሰው ያለ ሊመስለን ይችላል። So immediately ልጆችን ካስተዋልናቸው የሚያደርጉት ምንድን ነው? ወደ ቴሌቪዥኑ ጀርባ ይሄዳሉ ሰውየውን ፍለጋ፣ ወይም እንደኔ አይነቱ ሬዲዮ ላይ ያደገ ሰው ደግሞ ሬዲዮ ውስጥ ይፈልጋል አለመኖሩን እስኪገባው። ሰዎች እዛ ውስጥ እንዳሌሉና በሆነ መንገድ ድምፅ መጥቶ እንደተላለፈ ሲገባን ግን ሁለተኛ ያንን ሰው አንፈልገውም። So አእምሮ አደገ ማለት ነው። So 360 በሁለንተናዊ ማንነታችን በየቀኑ በሚኖረን exposure አዲስ ነገር እያስገባ በሄደ ቁጥር አዲስ function፣ አዲስ ትርጉም፣ አዲስ ትንታኔ፣ አዲስ decision፣ አዲስ ውሳኔ መስጠት ሲጀምር፣ አዲስ መልእክት ለሰውነታችን ማስተላለፍ ሲጀምር፣ ልክ እሳት አትንካ ሲለን እንደማለት ይሄ የአእምሮ እድገት ይባላል። Natural course ነው። የተለየ ችግር እስካላጋጠመው ድረስ ማንም ሰው በእድሜ ብዛት አእምሮ ያድጋል ማለት ነው። ተፈጥሮን ጠብቆ ሲያድግ የአእምሮ እድገት እንላለን። እንደዛ እረዳለሁ።
Thank you ዶክተር፣ እግዚአብሔር ይባርክህ። አሁን ካልከው ከአእምሮ እድገትን ከክርስቲያን point of view፣ ከ professional point of view ነው እያሳየህን ያለ፣ በሁለቱም አቅጣጫ ነው። ሰዎች ምን ያህል የአእምሮ እድገትን መረዳት አለባቸው ብለህ ታስባለህ? Because ቅድም የተነተንካቸው የሰጠሃቸው ገለጻዎች ብዙ ጊዜ በ common sense ብቻ ወይም ደግሞ እንዲሁ በልማድ የምንመላለስበት ሁኔታ አለ እና ምን ያህል ሰዎች መረዳት አለባቸው? Because ስለ እጄ ያለኝ እውቀት፣ ስለ እግሬ ያለኝ እውቀት፣ ስለ አእምሯችን ያው ሞተር ነው፣ function ሲያደርግ ነው ሁሉ ሰውነታችን function የሚያደርገው እና ምን ያህል መረዳት አለባቸው ብለህ ታስባለህ?
እኔም ብትጠይቂኝ ስለ እጄ ባልጨነቅ ይሻለኛል፣ ስለ አእምሮ ብጨነቅ። ልበ ብርሃንነትና አንዳንድ ሰዎች ምን ይላሉ? ሰው አይነ ስውር ሊሆን ይችላል፣ አይኑ ብርሃን ላያይ ይችላል። አእምሮ ከሰራ ግን ልበ ብርሃን ይሆናል፣ ሁሉንም ማየት ይችላል ይላሉ። እስከዛ ነው functional difference ኡ። ሁሉም የሰውነታችን አካል ጤነኛ እንዲሆን የእግዚአብሔርም ቃል ያስተምራል። አንዱ ቢታመም ምን ያህል ሌላውን እንደሚጎዳ። እንደ አእምሮ ግን በተለይ ለክርስቲያን፣ ለሰው በሙሉ ነው፣ ግን በተለይ ለክርስቲያን እንደ አእምሮ ጉዳይ አስፈላጊ ነገር አልተረዳውም። እኔ አዲስ ኪዳንን ካጠናው በኋላ የእግዚአብሔር ቃል ክርስትናን በአእምሮ መታደስ ውስጥ መስሎና ሰውሮ ካስተማረኝ በኋላ በጣም የምጨነቀው ስለ አእምሮ ጤንነት ነው። አእምሮን በትክክል መግራት፣ የአእምሮን እድገት መጠበቅ፣ የአእምሮን አስፈላጊነት ማወቅ፣ መጽሐፍ ቅዱስ እንደዚህ ይላል እኮ፣ ለጳውሎስ ለጢሞቴዎስ ሲጽፍለት እግዚአብሔርን መምሰል ራስህን አስለምድ ይላል። ይሄ እኮ paradox ነው፣ ተቃርኖ ነው። ራስሽ የምታውቂው እግዚአብሔርን መምሰል የሚባል ነገር አለ። ራስሽ ልትለምጂው የሚገባ እግዚአብሔርን መምሰል የሚባል ነገር አለ። አንዱ አንቺ እግዚአብሔርን መምሰል አታውቂም። አንዱ አንቺ ግን እግዚአብሔርን መምሰል ታውቂያለሽ። እና እግዚአብሔርን መምሰል የምታውቂው አንቺ አንቺኑ እግዚአብሔርን መምሰል አስለምጂ ይልሻል። You see፣ የሰውን ሁለት ስብዕና አየሽ። እግዚአብሔርን መምሰል gifted የሆነ ጸጋው የሚያርፍበት፣ የእግዚአብሔር ኃይል የሚገለጥበት የሰው ማንነት አለ። ያንን በደንብ ካዳመጥነውና ካስተዋልነው አእምሯችን process ያደርገውና ወደኛ ወደ ስጋዊው እኛ ደግሞ እግዚአብሔርን መምሰል መግለጥ ይጀምራል። እቺ ነጥብ አእምሮ ላይ ነው ያለችው በእኔ መረዳት። እና ለእኛ አእምሮን እንደ ማወቅ፣ አእምሮን እንደ መረዳት፣ ስለ አእምሯችን ዋጋ እንደ መክፈል፣ ብዙ ጊዜ እኮ ስኳር ያዘን ብለን በእግር እንሄድ የለ እንዴ? ስኳር እኮ እጅ እግር ነው የሚጎዳው። አእምሯችንን የሚይዘን ነገር ብዛቱን ግን ብንረዳውና ለዛ ብንጨነቅ ከስንት መከራ፣ ከስንት ስቃይ፣ ከስንት እረፍት ማጣት፣ ከስንት ጉድለት እንተርፍ ነበረ መሰለሽ። እና ስለ አእምሮ እጅግ እጅግ በብዙ ልንጨነቅ ይገባል ብዬ አስባለሁ።
ሰው ሊያውቀው ይገባል። እንግዲህ ተመልካቾቻችን፣ የአእምሮ እድገትን በይበልጥ መረዳት ለዕለት ተዕለት ተግባራችን ሳይሆን life long ለሆነው በዚች ምድር በተባለች ፕላኔት ላይ ስንኖር እግዚአብሔር ልንኖርበት በሰጠን እድሜ መጠን ራሳችንን ለማወቅ ስለ አእምሯችን እድገት ወይም ደግሞ ስለ አእምሯችን ክፍተት ማወቅ መረዳት እግዚአብሔርም የሰጠን ስጦታ ስለሆነ ዶክተር በዚህ መልኩ በጣም በሚገርም ሁኔታ እያስረዳን ቆይቷል። ይህንን ጥያቄ እንግዲህ ራሳችሁን ጠይቁ። ይሄ self check exercise ነው። ራሳችንን ጠይቅ። ብዙ ነገሮች ዛሬ ተከውነው ወይም ደግሞ በአግባቡ በትክክለኛው way አለመሄዳቸው ምክንያት ወይም ደግሞ እይታችን ንጽራችን የተንሸዋረረ የተንሻፈፈ የሚሆንበት ምክንያት የአእምሮን እድገትና ጤንነት ካለመረዳት አንጻር ነው። ብዙ ጊዜ የተለያዩ የሰውነት አካላችን ሲታመሙ ወደ physician ለመሄድ፣ ወደ ሐኪም ለመሄድ እንዳዳለን ወይም ደግሞ እናስባለን። ነገር ግን ስለ አእምሯችን ስለምናስበው ነገር ብዙ ስንጨነቅ አንታይም። እንግዲህ ይህ ጥያቄ ብዙ ምላሽ ይዞ መጥቷል። ራሳችንን የምንፈትሽበት time መሆኑን አጽንኦት ሰጥቼ ለመናገር እወዳለሁ። ዶክተር፣ እንግዲህ የአእምሮ ልማት ወይም ደግሞ mental development ሲባል ምን ማለት ተፈልጎ ነው? ይሄ emotion ኑ፣ ስሜታችን፣ እምነታችን፣ belief ኡ፣ believe የምናደርግበት፣ እንደገና thought ኣችን፣ ውቅረ ልቦናችን፣ እሳቢያችን፣ intention ኣችን፣ ዝንባሌያችን፣ desire ኣችን፣ ፍላጎታችን፣ perception ኣችን፣ አተያያችን፣ በአጠቃላይ ስናየው የአእምሮ ልማት mental development ሲሆን ግን ምን ማለት ነው? አሁን ይሄ especially ከመንፈስ ፍሬዎች ጋር።
በጣም ጥሩ ጥያቄ። ይኸውልሽ አሁን growth እና development በ secular ኡ ዓለም በኢኮኖሚ በጣም ያጨቃጭቃል። ኢኮኖሚ አድጓል ለምቷል እያሉ ልክ አእምሮም እንደዛው ነው። Growth ቅድም ያልኩት የአእምሮ እድገት natural course ነው፣ ተፈጥሯዊ ጉዞ ነው። ሰው በህይወት እስከኖረ ድረስ፣ ከተፈጥሮና ከሁኔታዎች ጋር interact እስካደረገ ድረስ፣ በምንም ሁኔታ ውስጥ እስከቆየ ድረስ ከቆይታው አንጻር፣ ካለበት ሁኔታ አንጻር የአእምሮ እድገት ይቀጥላል እንደ ማንኛውም አካል። So exposure ኡ የሰውየውን የአእምሮ እድገት determine ያደርጋል፣ ይወስናል ማለት ነው። አሁን በዛ እድገት ውስጥ ቅድም ያልሻቸው ነገሮች በሙሉ አሉ። Desire አለ፣ ፍላጎት፣ መሻት፣ ትኩረት፣ ንጽረተ ዓለም፣ ትርጓሜው፣ መረዳቱ፣ ለነገሮች የሚሰጠው ትርጉም፣ ለነገሮች የሚሰጠው priority የአእምሮ እድገት ውጤት ነው። ነገር ግን ሰዎች ባላቸው exposure ምክንያት በጎ መረዳት ወይም በጎ ያልሆነ መረዳት ውስጥ ያድጋሉ። ለ natural course ስትተያቸው፣ ዝም ብሎ በእድሜ ስለሚፈጠር እድገት አሳልፈሽ ብትሰጫቸው እንደ አካል ያድጋል። በቃ ዝርክርክ ሆኖ ያድጋል። መረን ሆኖ ያድጋል። ከመንፈስ ይልቅ ለስጋ ትኩረት ሰጥቶ ያድጋል። ከ positive ይልቅ ለ negative ነገሮች ትኩረት እየሰጠ ያድጋል። ከሚጠቅመው ነገር ይልቅ በጉዳት ውስጥ ያድጋል። ከእምነት ይልቅ ጥርጣሬ፣ እንደፈለገ ሆኖ እንደየተጋለጠበት ነገር ልቅ ሆኖ ያድጋል። ያ ልክ እንደ እድልሽ ይሆናል።
ለበጎ ወይም ለክፉ፣ ለብርሃን ወይም ለጨለማ፣ ለበጎነት ወይም ለክፋት፣ ለመቆዘም ወይም ለመደሰት የተጋለጠ ይሆናል። ወደ አእምሮ development፣ ወደ mental development ስንመጣ ግን development ሲሆን kind of intention ይጨመርበታል። ምን ማለት ነው? ያ ልቅ ሆኖ የማደግ ተፈጥሮ ያለው ነገር በተገራ መንገድ እንዲያድግ ይደረጋል። Development ሁልጊዜ intentional ነው፣ structured ነው፣ የተዋቀረ ነው። ዓላማና ግቡ የታወቀ ነው። ከየት ወዴት እንደሚሄድ፣ የትኛው እንደሚጠቅመው፣ የትኛው እንደሚጎዳው የለየ ነው። ስለዚህ የሰውየውን እድገት መረን ከማድረግ ይልቅ በታወቀና በተጠና መንገድ ስንገራው፣ ስናዋቅረው፣ ጉዳትና ጥቅምን እየለየ እንዲማር ስናደርገው፣ አእምሮን ራሱን የሚማረውን ተፈጥሮ አይ እንዲህ አትማር፣ እንዲህ ብትማር ይሻላል፣ እንዲህ አትረዳ፣ እንዲህ ብትረዳ ይሻላል፣ እንዲህ አይምሰልህ፣ እንዲህ ቢሆን ይሻላል እያልን መልክ የማስያዝ intentional የሆነ በመረዳትና በእውቀት የሆነ ስራ ስንሰራበት አእምሮ ለማ ይባላል። ወደ development path ተቀየረ። እድገቱ ያው ነው፣ የእድገት ተፈጥሮውን አይለቅም፣ ግን የእድገቱ intention ይቀየራል። የእድገቱ direction ይቀየራል። ለምሳሌ ካደገበት እድገት አንጻር ቁጣ፣ ምሬት፣ ሐዘን የነበረን አእምሮ ወስደነው ወደ development track ስናስገባው፣ ከቁጣው ስናለያየው፣ ከምሬቱ ስናለያየው፣ ከሐዘኑ ስናለያየው መታደስ ይጀምራል። በዚያን ጊዜ መነሻው ቁጣ አይሆንም፣ ይቅርታ ይሆናል። ምሬት አይሆንም፣ ደስታ ይሆናል። ይለያል። በ negativities መካከል፣ ዋጋ በሚያስከፍሉት የህይወቱ መካከል በርከት ያሉ ፍሬያማ የሚያደርጉትን ነገሮች እየተማረ ይሄዳል። ይህን process ወስደን መንፈሳዊ ነገር ስንጨምርበት የመንፈስ ፍሬዎች የሚባሉ ነገሮችን ያፈራል። አስተውለሻል? የመንፈስ ፍሬዎች ሁሉም የአእምሮ ውጤቶች ናቸው። ትዕግስት፣ ፍቅር፣ የዋህነት፣ ራስን መግዛት ወዘተርፈ ጳውሎስ በገላትያ ላይ የዘረዘራቸው የመንፈስ ፍሬዎች አንዳቸው ከአእምሮ ውሳኔና ምርጫ ውጭ የሚመጡ አይደሉም። ሰው ራሱን የሚገዛው አእምሮን ሲያለማ ነው፣ ሲያዳብር ነው። ሰው የዋህ የሚሆነው ክፉ በመሆን ውስጥ ያለውን ጉዳት፣ መራራ በመሆን ውስጥ፣ ቁጠኛ በመሆን ውስጥ፣ ተናዳጅ በመሆን ውስጥ ያለውን ጉዳት ሲረዳ ለምን ይላል። ይህን ማሰልጠን ያስፈልጋል። ራስን ማስለመድ የሚለው የእግዚአብሔር ቃል ቅድም ይህንን አእምሮ ላይ ስትሰሪ፣ በአንድም በሌላ መንገድ ስትሰሪ ትርጉም ላይ ይለያያል። ጽጌረዳ ብትሰጪው መራራ አእምሮ ውስጥ የቆየ ሰው፣ መረን በሆነ እድገት ውስጥ የኖረ አእምሮ እሾሁን ያያል። ለምን ሰጠኝ? የታወቀኝ ሊወጋኝ ነው ወይ? መርዝ ተደርጎበት ነው ወይ? ተደግሞበት ነው ወይ ሲል ሲሰቃይ ይከርማል። የታደሰ የለማ አእምሮ ግን ጽጌረዳ ስትሰጪው wow ይላል። ቢያንስ ቢያንስ እሾሁን ላለመያዝ ይጠነቀቅና ጽጌረዳውን appreciate ያደርጋል። በሁለቱ ሰዎች አእምሮ መካከል የእድገትና የልማት ልዩነት ነው ያለው። ያኛው መረን ሆኖ ነው ያደገው። ባደገበት መንገድ፣ በተፈጥሮ መንገድ ውስጥ ባጋጠመው ምሬት ለዓለም ያለው ነገር ሁሉ መራራ ነው፣ ለስጦታ ጭምር። ይሄኛው ግን አይ እንደዛ አይደለም፣ ሰዎች ሁሉ እኮ አይጠሉህም፣ ሰዎች ሁሉ እኮ አንተን የሚጎዳ ነገር አይሰጡህም፣ ሰዎች እኮ ደግ ናቸው የሚል lesson በመውሰዱ ምክንያት አእምሮ ለዛች ጽጌረዳ የተለየ ትርጉም የመስጠት እድል አለው። So የአእምሮ ልማት የምንለው ነገር መረጃ ከመመልከት እስከ መረዳት፣ እስከ መተንተን፣ እስከ መተርጎም፣ ከዛም ውሳኔ እስከ መስጠት፣ response እስከ መስጠት ድረስ በተቀረጸበት መንገድ ይለማል። Indoctrinated ይሆናል። ይህንን path ከተጠቀምን መንፈሳዊ እንደዛ ይሆናል ማለት ነው። መንፈሳዊ ንጽረተ ዓለም ለሰዎች ባስተማርን ቁጥር አእምሮ ያንን እየተረዳ፣ እየተነተነ፣ እያመነ፣ እያስተዋለ፣ እየተረጎመ፣ እየገባው ሲሄድ automatic result ኡ ምንድን ነው? የመንፈስ ፍሬ ነው። ገር ይሆናል፣ የዋሃት ይሆናል፣ ፍቅርን የሚያውቅ ይሆናል፣ ራሱን የሚገዛ ይሆናል፣ ርህሩህ ይሆናል። ይህንን እጅ በመጫን ሰዎች ላይ ማስገባት አትችይም።
አይሆንም።
አይሆንም።
Choice.
Yes. ስለዚህ ሰውየው እንዲመርጥ ይህንን frame ማድረግ እሱ ነው የአእምሮ ልማት፣ የ intentional growth ነው ብሎ መውሰድ ይቻላል። Growth ን qualify ስናደርገው ወደ ተሻለ መንገድ ለዚህ ነው ልጆቻችን ላይ፣ ቅዱሳን ላይ፣ በቤተ ክርስቲያን በአእምሮ ልማት ላይ በርትተን በርትተን መስራት ያለብን።
Yeah, ዶክተር። ተመልካቾቻችን፣ እንግዲህ ራሳችንን screen እያደረግን የት ጋር እንዳለን፣ ስለ አእምሯችን ምን ያህል እንደምንጨነቅ እዚህ ጋር ራሳችን ልንጠይቅና በጣም ጥልቅ ግንዛቤ ልንወስድ ይገባናል። አንድ ሰው እጅ እግሩ ቢታመም ያው የ nerve system ጉዳይ ነው። ግን የ mind function dysfunction ሲሆንና disorder ሲሆን የተለያዩ እክሎች ይመጣሉ። ያ ግን ከ simple ጀምሮ በትንሽ ነው የሚጀምረው። ስለዚህ ይሄ አሁን የተሰጠን ገለጻና ትንተና ከመንፈስ ፍሬዎች ጋር ራሳችንን እያተያየን እስቲ እሳቢያችን እንዴት ነው የሚለውን ነገር በደንብ ልናይ ይገባልና ይህንን አጽንኦት ሰጥታችሁ እንድታዩት ለማለት እወዳለሁ። ከዚሁ ጋር እንግዲህ ውቅረ ልቦና፣ የአእምሮ ውቅር ምን እንደሆነ ዶክተር እዚህ ጋር ሲተነትንልን ነበረ። The way we think የምናስብበት መንገድ፣ the way we act ድርጊቶቻችን የምንከውንበት መንገድ፣ the way we feel ስሜታችንን የምንገልጥበት መንገድ ውቅረ ልቦና ነው። So ያንን እግዚአብሔር በዘላለማዊ እቅዱና በታላቅ አዋቂነቱ በማያልቀው እውቀቱ ይህንን አእምሮ ፈጥሯል። ይህንን አእምሮ ካለመንከባከብ ዛሬ ሰዎች በተለያዩ እኩይ፣ ሰናዩን ትተው እኩይ በሆኑ ድርጊቶችና ክንውኖች አእምሯቸውን ሲያዋዥቁትና አእምሯቸውን dysfunction ሲያደርጉት እናያለን። ቅድም ዶክተር የመንፈስ ፍሬዎችን በገላትያ 5 ውስጥ ያሉትን ሲሰጠን ነበር። በጣም እግዚአብሔር አስደናቂ ነው፣ ድንቅ ነው እግዚአብሔር። እነዚህ የመንፈስ ፍሬዎች ሳይንስ prove ሳያደርጋቸው የነበሩ ናቸው። እግዚአብሔር ሳይንስ ከእግዚአብሔር ነው የሚወስድ፣ ከእግዚአብሔር ቃል ነው የሚወስደው። እግዚአብሔር ግን ጥንትም ያለ፣ ዛሬም ያለ፣ ወደፊትም የሚኖር፣ ከዘላለም ዓለም በፊት ይህንን ቃል አስቀምጦልናል። So ራሳችንን በመንፈስ ፍሬዎች የመለካት ሁኔታ አንዱ የአእምሯችን እድገትና ደረጃ ጤንነት ያለበትን ለመለካት ያስችለናል ማለት ነው። ስለዚህ ዶክተር፣ እንግዲህ ቅድም ካነሳ ውስጥ ሰዎች ይሄ ውቅረ ልቦናችንን እግዚአብሔር የፈጠረን መልካም ይሁን ነው አይደል ያለ? ሁሉንም perfect የሆነ ነገር አልፈጠረም። እግዚአብሔር ብርሃንን ሰራ፣ ምድርን ሰራ፣ ሰማይን ሰራ፣ መልካም ይሁን፣ መልካም እንደሆነ አየ ነው የሚለው። መልካም ነው። ራሱ ስለ ራሱ ስለፈጠረው ነገር judge ያደርጋል እግዚአብሔር። He's a judge of his works እና judge ያደርጋል። እና ዛሬ እንግዲህ እንዴት ነው የምናስብበት መንገድ፣ the way we think፣ ስሜታችንን የምንገልጥበት መንገድ፣ the way we express our feelings ምን ያህል impact አላቸው በዚህ አእምሮ እድገት ላይ? ውቅረ ልቦናችን ምን impact አለው?